ሰላም ጤናና ፍቅርን የምመኝላችሁ ውድ ተመልካቾች፣ እንኳን በሰላም ወደ ቻናል የመጣችሁ። በዛሬ ፕሮግራማችን የጥቁር አዝሙድ 10 አስደናቂ የጤና ጥቅሞቹንና አዘገጃጀቱን የምታውቁበት ቪዲዮ ነው የሚሆነው። እንዲሁም ጥቁር አዝሙድ በተለያዩ ባህሎች ውስጥ ለሕክምና ባህሪነቱ ለዘመናት ሲያገለግል ቆይቷል። እናም በብዙ የጤና ጥቅሞቹ ምክንያት ብዙ ጊዜ የበረከት ዘር ተብሎ ይጠራል። የጥቁር አዝሙድ 10 የጤና ጥቅሞችን በዝርዝር የምትመለከቱበትና የምታውቁበት ቪዲዮ ነው የሚሆነው። እስከ መጨረሻው አብራችሁ ቆዩ። ወደ ዛሬ ፕሮግራሜ ከማለፌ በፊት ለቻናሌ አዲስ ለሆናችሁ እንኳን በሰላም መጣችሁ። ዶክተር ናኦም ነኝ። Subscribe በማድረግናም የደውል ምልክቱን በመጫን ከጤና ጋር የተገናኙ ጉዳዮች ላይ የማቀርብላችሁን ፕሮግራሞች መከታተል ትችላላችሁ። ሀሳብ፣ አስተያየት፣ ጥያቄ ካላችሁ comment ላይ ጻፉልኝ፣ የምመልስላችሁ ይሆናል። ወደ ዛሬ ቪዲዮአችን እናልፋለን። አብሮነታችሁ አይለየኝ። መልካም ቆይታ። አንደኛ፣ የበሽታ መከላከል ስርዓትን ይጨምራል። ጥቁር አዝሙድ thymoquinone የተባለ ውህድን ይዟል። እሱም ጠንካራ ጸረ ብግነትና antioxidant ባህሪ አለው። ይህም የሰውነት በሽታ የመከላከል ስርዓትን ለማነቃቃት ይረዳል። ይህም ሰውነታችን የበለጠ በሽታ የመቋቋም ችሎታ እንዲኖረው ያደርጋል። ጥቁር አዝሙድ አዘውትሮ መጠቀም አጠቃላይ የበሽታ መቋቋምንም ያሻሽላል። እንግዲህ አጠቃቀሙ አንድ ሾርባ ማንኪያ የጥቁር አዝሙድ ፍሬ ከአንድ ሾርባ ማንኪያ ማር ጋር በመቀላቀል በየቀኑ መጠቀም ነው። ወይም ደግሞ ግማሽ የሾርባ ማንኪያ የጥቁር አዝሙድ ዘይት ከማር ጋር በመቀላቀል ከቁርስ በፊት ብትጠቀሙት የበሽታ መከላከል ስርዓታችሁን እጅግ በጣም የሚጨምር ይሆናል። ሁለተኛ፣ ለራስ ህመምና ለማይግሬን እጅግ በጣም ፍቱን ነው። እብጠት ለራስ ምታት አስተዋጽኦ ያደርጋል። እናም ጥቁር አዝሙድ እብጠትን ለመቀነስ ይረዳል። የተሻለ የደም ዝውውር እንዲኖር ያደርጋል። ይህም የራስ ምታት ጥንካሬና ድግግሞሽን ይቀንሳል። አጠቃላይ ጭንቀትን ለመቀነስ ያግዛል። ውጥረት ለራስ ምታት መንስኤ ስለሆነ ውጥረትንም ይቀንሳል። ጥቁር አዝሙድ ለአእምሮና የነርቭ ስርዓትን የሚከላከሉ antioxidant በውስጡ ይዟል። ይህም የማይግሬን ድግግሞሽና የውጥረት ራስ ምታትን ለመቀነስ እጅግ የሚያግዛችሁ ይሆናል። ሶስተኛ፣ የምግብ መፈጨትን ጤና ይደግፋል። ጥቁር አዝሙድ እንደ እብጠት፣ የምግብ አለመፈጨትና ጋዝ ያሉ የምግብ መፈጨት ችግርን ለማስታገስ ይረዳል። በውስጡም የስብ ስብራትን የሚደግፉ ውህዶቹን ይዟል። በተጨማሪም የምግብ መፈጨት ስርዓትን ለማስታገስና የሆድ እብጠት ምልክቶችን የሚቀንስ ተጽዕኖ አለው። ስለዚህ ይህን ስታረጉ አዘገጃጀቱ አንድ የሻይ ማንኪያ ጥቁር አዝሙድ ዘይት ከአንድ ኩባያ እርጎ ጋር በመቀላቀል በቀን ሁለት ጊዜ ብትጠቀሙት የምግብ መፈጨት ሂደታችሁን ወይም ደግሞ የምግብ መፈጨት ጤናን ለመደገፍ እጅግ የሚረዳችሁ ይሆናል። አራተኛ፣ የመተንፈሻ ጤናን ለማሻሻል እጅግ የሚያግዛችሁ ይሆናል። ጥቁር አዝሙድ በባህላዊ መንገድ ለአስም፣ ለብሮንካይተስና ለሌሎች የመተንፈሻ አካላት በሽታዎች ለማከም ያገለግላል። የአየር መተላለፊያ መንገዶችን ይከፍታል። አጠቃላይም ይህ ለመተንፈስ ቀላል ያደርገዋል። በተጨማሪም ትኩሳት ምልክቶችን በመቀነስና በጸረ ኢንፌክሽን ባህሪነቱ ምክንያት የ sinus መጨናነቅ ይቀንሳል። ግማሽ የሻይ ማንኪያ ጥቁር አዝሙድ ዘይት ከቡና ጋር በመቀላቀል በቀን ሁለት ጊዜ መጠቀምና የጥቁር አዝሙድ ዘይትን ጀርባና ደረታችሁ ላይ ብታሹት እጅግ በጣም የሚመከር ይሆናል። አምስተኛ፣ ጥቁር አዝሙድ antioxidant ጥቅሞች አሉት። በጸረ antioxidant የበለጸገ ሲሆን ይህም በሰውነት ውስጥ ነጻ radicals ን ገለልተኛ ለማድረግ ይረዳል። Free radicals ወደ ኦክሳይድ ውጥረትና በሴሎች፣ ቲሹዎችና አካላት ላይ ጉዳት ሊያደርሱ የሚችሉ ጎጂ ሞለኪውሎች ናቸው። ጥቁር አዝሙድ እነዚህን free radicals ን በማጥፋት ሰውነታችን እንደ ካንሰር ካሉ ስር የሰደዱ በሽታዎች ለመከላከል ይረዳል። ስድስተኛ፣ የልብ ጤናን ይደግፋል። ጥቁር አዝሙድ አዘውትሮ መጠቀም የኮሌስትሮል መጠንን በመቀነስና በደም ወሳጅ ቧንቧ ውስጥ የ plaque ክምችት እንዳይፈጠር በማድረግ የልብ ጤናን ለማሻሻል ይረዳል። በተጨማሪም በደም ግፊት በሽታ የመያዝ እድላችሁንም እንደዛው የሚቀንስ ይሆናል። ጥቁር አዝሙድ አጠቃላይ የልብና የደም ቧንቧ ጤንነትን ለመጠበቅ እጅግ በጣም ተመራጭ ያደርገዋል።
ሰባተኛ፣ ክብደትን ለመቀነስ ይረዳል። ጥቁር አዝሙድ የደም ስኳር መጠንን በመቆጣጠር የኢንሱሊን ስሜትን በማሻሻልና ክብደትን ለመቀነስ ይረዳል። ይህም የምግብ ፍላጎትን በመቀነስ የስብ ሜታቦሊዝምን ያሻሽላል። በጥቁር አዝሙድ ውስጥ የሚገኙ thymoquinone የስብ ክምችትን ለመቆጣጠርና ስብን ለማቃጠል ክብደትን ለመቀነስ እጅግ በጣም ውጤታማ ያደርገዋል። ስምንተኛ፣ የቆዳን ጤናን ያሻሽላል። ጥቁር አዝሙድ የተለያዩ ቆዳ በሽታዎችን በማከም ችሎታው የሚታወቅ ሲሆን ከነዚህም ውስጥ እንደ ብጉር እና የደረቀ ቆዳን ጨምሮ በጸረ ተዋሲያንና በቆዳ ላይ ያሉትን እክሎችና እብጠትን ለመቀነስ እና ለማጥፋት ይረዳል። በተጨማሪም በ fatty acid የተሞላ ሲሆን ቆዳን እጅግ በጣም ውብ ለማድረግና ጤናማ ቆዳን ለመስጠት ያግዛቸዋል። ዘጠነኛ፣ የደም ስኳር መጠንን ይቆጣጠራል። ጥቁር አዝሙድ የኢንሱሊን ስሜትን በማሻሻልና የኢንሱሊን መቋቋምን በመቀነስ የደም ስኳር መጠን ለመቆጣጠር ይረዳል። ይህም አይነት 2 የስኳር በሽታ ላለባቸው ሰዎች ጠቃሚ ይሆናል። በጥቁር አዝሙድ ውስጥ የሚገኙ antioxidant በደም ውስጥ ያለውን የስኳር መጠን ከፍተኛ ጉዳትን በመከላከል ከስኳር በሽታ ጋር ተያይዘው የሚመጡ ችግሮችን ይቀንሳል። የጥቁር አዝሙድ ዘይት ከተፈጥሮ ማር ጋር በመቀላቀል በቀን ሁለት ጊዜ መጠቀም፣ ካርቦሃይድሬት ያላቸው ምግቦችን በመጨመር ስኳርን በማቆም አመጋገብ ውስጥ ማካተትም እጅግ የሚመከር ይሆናል። አስረኛና በመጨረሻ የጉበት ጤናን ለመጠበቅ ይረዳል። ጥቁር አዝሙድ የጉበትን መመረዝ ወይም በሽታዎችን ለመከላከል ይረዳል። በጉበት ሴሎች ውስጥ የኦክሳይድ ውጥረትና እብጠትን በመቀነስ የጉበት ተግባርን ለማሻሻል ይረዳል። ጥቁር አዝሙድ አዘውትሮ መጠቀም ጉበት ቀልጣፋ ሆኖ እንዲቆይ ለማድረግ ያስችላል። አንድ ትልቅ ማንኪያ የጥቁር አዝሙድ ፍሬ ከማር ጋር በብርጭቆ ውስጥ ይቀላቅሉ። ጥቂት ለብ ያለ ውሃ ይጨምሩበት። በመጨረሻም አንድ ሻይ ማንኪያ ዘይት ይጨምሩበት። ይህ ውህድ በየቀኑ ጧት ጧት ብትጠጡት የጉበታችሁን ጤና ለመጠበቅ ይረዳችኋል። በመጨረሻ የምንመለከተው ጥቁር አዝሙድን በፍጹም መጠቀም የሌለባቸውን ሰዎች እናያለን። ጥቁር አዝሙድ በአጠቃላይ ለአብዛኛዎቹ ሰዎች በመጠነኛ መንገድ ጥቅም ላይ ሲውል ደህንነቱ የተጠበቀ ነው። ሆኖም አንዳንድ ግለሰቦች ግን ጥንቃቄ ማድረግ አለባቸው ወይም ከመጠቀም መቆጠብ ይኖርባቸዋል። ለምሳሌ እንደ እርጉዝ ወይም ደግሞ የሚያጠቡ ሴቶች በእርግዝናና ጡት በሚያጠቡበት ወቅት አይመከርም ማለት ነው። ስለዚህ የማህፀን አነቃቂ ተጽዕኖ ሊኖረው ስለሚችል ለእርጉዝ ሴቶችና ለሚያጠቡ ሴቶች በፍጹም የማይመከር ነው። ሌላው በቤተሰብ ውስጥ ተከትሎ አለርጂ ያለባቸው ሰዎች ናቸው። አለርጂ ያለባቸው ሰዎች ጥቁር አዝሙድን ከመጠቀም መቆጠብ ይኖርባቸዋል። በመቀጠል ዝቅተኛ የደም ግፊት ያለባቸው ወይም ደግሞ የደም ማነስ ያለባቸው ጥቁር አዝሙድን መጠቀም የለባቸው። ደምን የሚያክሙ መድኃኒቶችን የሚወስዱ ግለሰቦች ጥቁር አዝሙድን መጠቀም የለባቸው። ደም የሚያመነጭ ባህሪ ስላለው የደም መፍሰስ የመጋለጥ እድልን ስለሚጨምር በፍጹም እነዚህ ሰዎች መጠቀም የለባቸውም። አጠቃላይ በቀዶ ሕክምና ሊያረጉ የተዘጋጁ ሰዎችም በደም መርጋት ላይ ሊያመጣ የሚችለው ተጽዕኖ ምክንያት ከታቀደለት ቀዶ ጥገና ቢያንስ ከ2 ሳምንት በፊት ጥቁር አዝሙድን በፍጹም መጠቀም የለባቸው ማለት ነው። እነዚህ ሰዎች በፍጹም ጥቁር አዝሙድን ባይጠቀሙት ይመከራል ማለት ነው። እንግዲህ ለዛሬ ይዤላችሁ የመጣሁት ትምህርታዊ የጤና ቪዲዮ ይህንን ይመስላል። እንደተማራችሁበት ተስፋ አደርጋለሁ። በነገው ዕለት በሌላ ጠቃሚ ትምህርታዊ ቪዲዮ እስከምንገናኝ መልካም ጊዜ። ለዚህ ቻናል አዲስ የሆናችሁ ይህን ቻናል subscribe አድርጉ። ከጎን ያለውን የደወል ምልክት በመጫን ቤተሰብ መሆን ትችላላችሁ። በነገው ዕለት በሌላ ጠቃሚ ቪዲዮ እስከምንገናኝ መልካም ጊዜ። ቻው ቻው።